يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على سيد الأولين والآخرين، نبينا محمد وعلى آله وصحبه أجمعين. أما بعد، أيها المشاهدون الكرام، السلام عليكم ورحمة الله وبركاته. ክቡራትና ክቡራን የአሱና ቲቪ ተከታታዮች፣ እንደሚታወቀው በዚህ ፕሮግራም የሰሓቦችን የህይወት ታሪክ የምናይበት ፕሮግራም ነው። ባለፈው ፕሮግራማችን ላይ ዑመይር ኢብኑ ሰዕድ የተባለውን ሰሓቢ የእሱን ታሪክ ጀምረናል። አሁን ደግሞ የቀረውን ታሪክ በ الله عز وجل ፈቃድ የምንመለከት ይሆናል። ዑመይር ኢብኑ ሰዕድ ጁላስ የተናገረውን ንግግር በጣም አስደንግጦታል። ስለዚህ ሁለት ምርጫ እፊቱ ላይ ተደቅኗል። የትኛውን እንደሚመርጥ ግራ ተጋብቷል። መጨረሻ ላይ ግን የወሰነው ውሳኔ ምንድን ነበር? ፈልተፈተ ኢለል ጁላስ፣ ወደ አባቱ ወደ ጁላስ ዞረና وقال: والله يا جلاس ما كان على ظهر الأرض أحد بعد محمد بن عبد الله أحب إلي منك። አንተ ጁላስ ሆይ አለው፣ ወላሂ በዚህ ምድር ላይ ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ቀጥሎ እኔ ዘንድ እንዳንተ የሚወደድ ማንም ሰው የለም። በጣም እወድሃለሁኝ፣ አከብረሃለሁኝ አለው። ፈአንተ آثر الناس عندي፣ አንተ እኔ ዘንድ ከሰው ሁሉ የተወደድክ ከሰው ሁሉ የማከብርህ ሰው ነኝ። ወአጀሉሁም የደን፣ ለእኔም ደግሞ ባለውለታዬ ነህ። እዚህ ደረጃ እስከምደርስ ድረስ ያንተ ውለታ አለብኝ። ወለቀድ ቁልተ መቃለተን ኢን ዘከርቱሃ ፈضሕቱከ፣ ነገር ግን አንተ አሁን የተናገርካት ንግግር አለች። ያቺ የተናገርካትን ንግግር ለነቢያችን ሄጄ ግልጽ አድርጌ ብነግራቸው አንተን አዋርድሃለሁ፣ የዕኒ ሰው ፊት አጋልጠሃለሁኝ። ወኢን አኽፈይቱሃ፣ ደግሞ ደብቄ ደግሞ ዝም ብል፣ ኹንቱ አማነቲ ወአህለክቱ ነፍሲ ወዲኒ፣ አማናዬን አደራዬን አጥፍቻለሁ፣ አደራዬን ክጃለሁኝ፣ ራሴንም ዲኔንም ለአደጋ አጋልጫለሁኝ አለው። وقد عزمت على أن أمضي إلى رسول الله وأخبره بما قلت፣ አሁን እኔ ወስኛለሁ አለው። ያልከውን ንግግር ለነቢያችን ዓለይሂ ሰላቱ ወሰላም ይዤ ሂጄ ልነግራቸው ወስኛለሁኝ። فكن على بينة من أمرك፣ እንግዲህ አንተ የፈለግከውን ማድረግ ትችላለህ፣ መልስህን አዘጋጅ አለውና ወደ ነቢያችን ዓለይሂ ሰላቱ ወሰላም ዘንድ ሄደ። مضى الفتى عمير بن سعد إلى المسجد። ወዲያውኑ ይሄን ካለ በኋላ ዑመይር ብኑ ሰዕድ ወደ መስጂድ ሄደ። وأخبر النبي صلى الله عليه وسلم بما سمع من الجلاس بن سويد። ከዚያም ጁላስ የተናገረውን ለነቢያችን ነገራቸው። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም ዑመይርን ካዳመጡ በኋላ ጥሩልኝ አሉና መልእክተኛ ወደ ጁላስ ዘንድ ላኩ። وما هو إلا قليل حتى جاء الجلاس فحيا رسول الله صلى الله عليه وسلم وجلس بين يديه።
ብዙም ሳይቆይ ወዲያውኑ ጁላስ ወደ ነቢያችን ዘንድ ዓለይሂ ሰላቱ ወሰላም መጣና ለነቢያችን ሰላምታ አቀረበላቸውና ከፊታቸው ሄዶ ቁጭ አለ። فقال له النبي عليه الصلاة والسلام: ما مقالة سمعها منك عمير بن سعد؟ አንተ ጁላስ ሆይ፣ ዑመይር ብኑ ሰዕድ ካንተ የሰማው ንግግር ምንድን ነው? ንገረኝ አሉት። وذكر له ما قاله፣ ያለውን ነገሩት ነቢያችን ዓለይሂ ሰላቱ ወሰላም። ይህን ሲነግሩት فقال الجلاس: كذب علي يا رسول الله وافترى። ወላሂ አንተ የአላህ መልእክተኛ ሆይ፣ በእኔ ላይ ዋሽቶብኝ ቀጥፎብኝ ነው እንጂ በፍጹም ካንደበቴ ይህ ቃል አልወጣም አለ። فما تفوهت بشيء من ذلك፣ እንዲህ ያለ ንግግር በፍጹም ካንደበቴ አልወጣም፣ እሱ ውሸቱን ነው አለ። ይህንን ሲል وأخذ الصحابة ينقلون أبصارهم بين الجلاس وفتاه عمير بن سعد كأنهم يريدون أن يقرأوا على صفحتي وجهيهما ما يكنه صدراهما። እዛ የነበሩ ሰሓቦች ግራ ገብቷቸው አንድ ጊዜ ጁላስን ይመለከታሉ፣ አንድ ጊዜ ደግሞ ዑመይርን ይመለከታሉ። ምናልባትም ከፊታቸው ገጽታ ላይ እውነተኛው ማን እንደሆነ ለማንበብ ጁላስንም ዑመይርንም መመልከት ጀመሩ ሰሓቦች ሪድዋኑላሂ ዐለይሂም አጅመዒን። ወጀዓሉ የተሃመሱን፣ እርስ በርሳቸው ደግሞ ይሾካሸኩ ጀመር። ፈቃለ ዋሒዱን ሚን አለዚነ ፊ ቁሉብህም መረድ፣ ከነሱ መካከል በልባቸው ውስጥ በሽታ ካለባቸው ሰዎች መካከል፣ የኒፋቅ በሽታ ካለባቸው ሰዎች መካከል አንድኛው ምን አለ? ፈተን ዓቁን አባ ኢላ አዩሲአ ሊመን አሕሰነ ኢለይህ። አይ ይህ ወጣት ልጅ አባቱን ያስከፋ፣ የአባቱን ሐቅ ያልጠበቀ፣ ለእሱ ጥሩ በዋለለት መጥፎ ውለታ የዋለ ክፉ ልጅ ነው አለ። ከነሱ መካከል አንደኛው ሙናፊቅ የሆነው ሰውዬ። ወቃለ አኸር፣ አንደኛው ደግሞ ሙእሚኑ ደግሞ ምን አለ? በል ኢነሁ ጉላሙን ነሸአ ፊ ጣዓቲላህ፣ በፍጹም ይሄ ወጣት ልጅ ገና ከሕፃንነቱ ከልጅነቱ ጀምሮ አላህን በመገዛት በዲን ላይ ተኮትኩቶ ያደገ ወጣት ነው፣ አይዋሽም አለ። ወኢነ ቀሰማተ ወጅሂ ለተንጢቁ ቢሲድቂሂ፣ የፊቱን ገጽታ እስኪ ተመልከተው እውነተኛነቱን ያመላክታል አለ። የዚህን ጊዜ ወልተፈተ ረሱሉ ሰለዋቱላሂ ወሰላሙሁ ዐለይህ ኢላ ዑመይሪን ፈረአ ወጅሃሁ ቀድ እሕተቀነ ቢደም። ነቢያችን ዐለይሂ ሰላቱ ወሰላም ወደዛ ልጅ ወደ ዑመይር ፊታቸውን ዘወር አድርገው ሲመለከቱት ያ ልጅ በንዴት የተነሳ ፊቱ ደም ለብሷል። ወድሙዑ ተተሐደሩ ሚድራረን ሚን ዐይነይህ፣ እምባው ደግሞ እየተከታተለ ይወርድ ነበር፣ ያለቅስ ነበር። ፈተተሳቀጡ ዐላ ኸደይሂ ወሰድሪሂ፣ የሚያለቅሰው እምባ በጉንጩም ላይ በደረቱም ላይ ይፈስ ነበር። ወሁወ የቁል፣ እያለቀሰ ሲያለቅስ ምን እያለ ነው የሚያለቅሰው? አላሁመ አንዚል ዐላ ነቢይከ በያነ ማ ተከለምቱ ቢህ፣ አላሁመ አንዚል ዐላ ነቢይከ በያነ ማ ተከለምቱ ቢህ። አላህ ሆይ የተናገርኩትን የሚገልጽ የሚያብራራ የቁርአን አንቀጽ አውርድልኝ ያ አላህ እያለ አላህን እየተማጸነ ያለቅስ ነበር ይሄ ልጅ ረዲየላሁ ዐንሁ ወአርዳህ። فانبر الجلاس وقال إنما ذكرته لك يا رسول الله هو الحق። የዚህን ጊዜ ጁላስ መንጠራራት ጀመረ። አንተ የአላህ መልእክተኛ ሆይ እኔ የነገርኩዎት እውነቱን ነው፣ እሱ ግን ውሸታም ነው፣ እኔ አልዋሸሁም ያ ረሱለላህ አላቸው። ወኢን ሽእተ ተሓለፍና በይነ የደይክ ሱብሓነላህ፣ የሙናፊቅን ነገር ተመልከቱ። ከፈለክ ደግሞ አንተው ፊት ሁለታችንም መማል እንችላለን አለ። ነዓም፣ ሙናፊቅ ለመሐላ ይቀድማል። ሙናፊቅ መሐላን ይዳፈራል። ይህንን ሲል وإني أحلف بالله أني ما قلت شيئا مما نقله لك عمير አለ። ነቢያችን ፊት መሐላውን ፈጸመ። ወላሂ በጌታዬ ይሁንብኝ፣ ዑመይር መጥቶ የነገረህን ነገር ወላሂ በፍጹም እኔ አልተናገርኩም እያለ ነቢያችን ፊት መሐላውን መማል ያዘ። فما إن انتهى من حلفه وأخذت عيون الناس تنتقل عنه إلى عمير بن سعد حتى غشيت رسول الله صلى الله عليه وسلم السكينة። መሐላውን ሳይጨርስ ሰዎቹም ደግሞ ወደ ጁላስ መመልከታቸውን ትተው ወደ ዑመይር ሁሉም መመልከት ያዙ። በዚህን ሰዓት ነቢያችን ዓለይሂ ሰላቱ ወሰላም ሰኪና መጣና ሸፈናቸው። ያዕኒ የመረጋጋት ስሜት መጣና ሸፈናቸው። ፈዓረፈ ሰሓበቱ አነሁ ልወሕይ፣ ሰሓቦችም ወሕይ እየወረደ መሆኑን አወቁ። በነቢያችን ላይ ዓለይሂ ሰላቱ ወሰላም ወሕይ እየወረደ መሆኑን በነቢያችን ዓለይሂ ሰላቱ ወሰላም ሁኔታ አወቁ። ፈለዚሙ አማኪነሁም፣ ሁላቸውም ቦታ ቦታቸውን ያዙ። ወሰከነት ጀዋሪሑሁም፣ እንቅስቃሴያቸውን አቁመው ተረጋግተው ተቀመጡ። ወላዙ ቢሶምት፣ ሁላቸውም ጸጥ አሉ፣ ጸጥታ ሰፈነ። ወተዓለቀት አብሳሩሁም ቢነቢይ ዓለይሂ ሰላቱ ወሰላም፣ ሁላቸውም አይናቸው ወደ ነቢያችን ዓለይሂ ሰላቱ ወሰላም ሆነ። ወሁና ظهر الخوف والوجل على الجلاس። የዚህን ጊዜ ፍርሃትና ስጋት በጁላስ ላይ ይታይ ጀመር። አላህ እንደሚያጋልጠው አወቀ። በነቢያችን ዓለይሂ ሰላቱ ወሰላም ላይ ወሕይ እንደወረደ ተረዳ። በዚህን ጊዜ ፍርሃትና ስጋት በሱ ላይ ይታይበት ጀመር። ወዘለ ልጀሚዑ ከዛሊከ ሐታ ሱሪየ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም። ከዚያም በነቢያችን ዓለይሂ ሰላቱ ወሰላም የነበረው ያ የወሕዩ ሁኔታ ተቋረጠ። ወሕዩን ከጅብሪል ዓለይሂ ሰላም ከተቀበሉ በኋላ ፈተላ ቀውለሁ ጀለ ወዐዝ፣ የሚከተለውን የቁርአን አንቀጽ ነቢያችን ዓለይሂ ሰላቱ ወሰላም አነበቡ። የወረደው የቁርአን አንቀጽ ምን የሚል ነበር? የሕሊፉነ ቢላሂ ማ ቃሉ ወለቀድ ቃሉ ከሊመተል ኩፍር ወከፈሩ ባዕደ ኢስላሚህም ወሀሙ ቢማ ለም የናሉ ወማ ነቀሙ ኢላ አን አግናሁም ላሁ ወረሱሉሁ ሚን ፈድሊህ ፈኢን የቱቡ የኩ ኸይረን ለሁም ወኢን የተወለው ዩዓዚብሁም ላሁ ዐዛበን አሊመን ፊ ዱንያ ወልአኺራ ወማ ለሁም ፊ ልአርድ ሚን ወልይን ወላ ነሲር። ይህ የቁርአን አንቀጽ በዑመይር ምክንያትና በጁላስ ምክንያት ኢላ ቅያም ሰዓ፣ እስከ ዓለም ፍጻሜ ድረስ የሚነበብ የቁርአን አንቀጽ አላሁ ዐዘ ወጀል አወረደ። ይህ የቁርአን ትርጉሙ ምንድን ነው? የሕሊፉነ ቢላሂ ማ ቃሉ፣ ምንም እንዳላሉ በአላህ ይምላሉ። አላልንም ብለው ጁላስ የማለውን መሐላ ለመግለጽ ማለት ነው። አላልንም ብለው ምንም ያላሉ ሆነው በአላህ ስም ይምላሉ። ወለቀድ ቃሉ ከሊመተል ኩፍር፣ በእርግጥም እነሱ ግን የክህደት ቃላትን ተናግረዋል። ወከፈሩ ባዕደ ኢስላሚህም፣ ከእስልምናቸው በኋላም ክደዋል። ወሀሙ ቢማ ለም የናሉ፣ ያላገኙትን ነገርም ተመኙ፣ ያላገኙትንም ነገር ተመኙ አሰቡ። ወማ ነቀሙ ኢላ አን አግናሁም ላሁ ወረሱሉሁ ሚን ፈድሊህ። ወማ ነቀሙ፣ እነሱም አልጠሉም፣ إلا أن أغناهم الله ورسوله من فضله፣ አላህና መልእክተኛው ከችሮታው ያከበራቸው መሆኑን እንጂ። فإن يتوبوا ተጸጽተው ቢመለሱ يك خيرا لهم ለነሱ የተሻለ ይሆንላቸዋል። وإن يتولوا እምቢ ብለው ግን በዛው ቢቀጥሉና ቢሸሹ يعذبهم الله عذابا أليما في الدنيا والآخرة፣ በዱንያም በአኼራም አሳማሚ የሆነ ቅጣት አላህ ይቀጣቸዋል። وما لهم في الأرض من ولي ولا نصير፣ ለነሱ በምድር ላይ ወዳጅም ሆነ ረዳት አይኖራቸውም የሚለው የቁርአን አንቀጽ ወረደ። ይህ የቁርአን አያ ሲወርድ ጁላስ ምን አይነት ምላሽ እንደመለሰ፣ ምን አይነት ስሜት እንደተሰማው إن شاء الله تعالى ትንሽ ረፍት ወስደን እንመለሳለን። በያላችሁበት ሳትርቁ ጠብቁን።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد። ይህ የቁርአን አንቀጽ ከወረደ በኋላ ነቢያችንም ዓለይሂ ሰላቱ ወሰላም ወዲያው ለሰሓቦች ሲቀሩላቸው ፈርተዐደ ልጁላሱ ሚን ሀውሊ ማ ሰሚዕ፣ ጁላስ በሰማው ነገር ተንቀጠቀጠ፣ ተርበደበደ። ወካደ የንዓቂዱ ሊሳኑሁ ሚነል ጀዘዕ፣ ከድንጋጤ የተነሳ ምላሱ ተሳሰረ፣ መናገር አልቻለም። ثم التفت إلى رسول الله صلى الله عليه وسلم وقال፣ ከዚያም እንደምንም ብሎ ወደ ነቢያችን ዓለይሂ ሰላቱ ወሰላም ዞረና ምን አለ? በል አቱቡ ያ ረሱለላህ፣ በል አቱቡ ያ ረሱለላህ አላቸው። አንተ የአላህ መልእክተኛ ሆይ እኔ ተውባ አደርጋለሁ፣ ተጸጽቼ ወደ አላህ እመለሳለሁኝ አለ። ሰደቀ ዑመይሩን ያ ረሱለላህ ወኩንቱ ሚነል ካዚቢን። ዑመይር መጀመሪያውንም እውነቱን ነው የተናገረው፣ ውሸታሙ ግን እኔ ነበርኩኝ አለ። اسأل الله أن يقبل توبتي جعلت فداك يا رسول الله። አንተ የአላህ መልእክተኛ ሆይ እኔ ለእርስዎ ፊዳ ልሁንልዎትና አላህ ተውበቴን እንዲቀበለኝ አንቱ ዱዓ አድርጉልኝ ያ ረሱለላህ አላቸው ነቢያችንን ዓለይሂ ሰላቱ ወሰላም። ወሁና ተወጀሀ ረሱሉ ሰለዋቱላሂ ዓለይሂ ኢለል ፈታ ዑመይር ብኒ ሰዕድ። የዚህን ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ፊታቸውን ወደዛ ልጅ ወደዛ ታዳጊ ልጅ ፊታቸውን አዞሩና ሲመለከቱት ፈኢዛ ድሙዑ ልፈረሒ ቱበልሉ ወጅሃሁ ልሙሽሪቀ ቢኑር ልኢማን። ቅድም እንደዛ ሲያለቅስ የነበረው ልጅ አሁን ደግሞ የደስታ እንባ በዛ በሚያምር በኢማን በተዋበው ፊቱ ላይ እምባውን ሲፈስ ነቢዩ ዓለይሂ ሰላቱ ወሰላም ተመለከቱ። ፈመደ ረሱሉ የደሁ ሸሪፋ፣ ነቢያችንም ዓለይሂ ሰላቱ ወሰላም ያ የተከበረውን የሚያምረውን እጃቸውን ወደ ልጁ ጆሮ ዘረጉና ወአምሰከሃ ቢሪፍቂን፣ ቀስ ብለው በእዝነት ጆሮውን ያዝ አደረጉትና ወቃል ወፈት ኡዙኑከ ያ ጉላሙ ማ ሰሚዕት ወሰደቀከ ረቡክ፣ አንተ ልጅ ሆይ ጆሮህ የሰማችውን ጠብቃ ይዛለች።
እንደዚሁም ደግሞ አንተም ደግሞ የሰማችውን በአግባቡ አድርሰሃል፣ ጌታህም ደግሞ እውነተኛ መሆንህን አረጋግጦልሃል አሉት ነቢያችን ዓለይሂ ሰላቱ ወሰላም። ዓደ ልጁላሱ ኢላ ሐዚረት ልእስላሚ ወሐሱነ ኢስላሙህ። ከዚያም በኋላ ጁላስ መጀመሪያ ከነበረበት የንፍቅና የኒፋቅ በሽታ በዚህ ልጅ ምክንያት ተላቆ ከሙናፊቅነት ጸድቶ ተመልሶ ወደ እስልምና ካምፕ ተቀላቀለ። وحسن إسلامه፣ እስልምናውም በሚያምር መልኩ ያማረ እስልምና ያዘ። ከዚያ በኋላ وقد كان يقول كلما ذكر عمير፣ ሁልጊዜም ታዳ ዑመይር በተነሳ ቁጥር፣ ስለ ዑመይር በተወራ ቁጥር ምን ይል ነበር? جزاه الله عني خيرا فقد أنقذني من الكفر وأعتق رقبتي من النار ይል ነበር። ዑመይርን አላህ ጀዛኡን ይክፈለው፣ አላህ ኸይር ነገር ይመንዳው፣ እሱ እኮ ከኩፍር ጨለማ አውጥቶኛል፣ እንደዚሁም ደግሞ ከጀሃነምም እሳት ነፃ አውጥቶኛል፣ ለእኔ እኮ እሱ ባለውለታዬ ነው እያለ ዑመይር በተነሳ ቁጥር ዑመይርን ያመሰግን ነበር። ረዲየላሁ ዐንሁ ወአርዳህ። በዑመይር ምክንያት ተመልሶ ወደ ዲን አልኢስላም ተመለሰ። እስልምናውም የተስተካከለለት ሆነ። እንግዲህ የዑመይር ረዲየላሁ ዐንሁ ታሪክ በልጅነቱ የነበረው ታሪክ ይህንን ይመስላል። ነገር ግን ይህ ራሱ በጣም የሚደንቅ፣ በሱ ዕድሜ አይደለም ታላላቆቹ እንኳን ሊያደርጉት የማይችሉትን የጀግንነት ባህሪ ነው እዚህ ላይ ያሳየው። ትልቅ ከሆነ በኋላ ደግሞ ከዚህ የበለጠ ውብና አንጸባራቂ ታሪክ ያለው ታላቅ ሰሓቢ ነው። ኢንሻ አላሁ ተዓላ በሚቀጥለው ትልቅ ከሆነ በኋላ ደግሞ የሰራቸው በርካታ ገድሎች አሉ፣ የሰራቸው በርካታ አጓጊ ታሪኮች አሉ። እሱን በሚቀጥለው ፕሮግራም የምንዳስሰው ይሆናል። እስከዚያው ድረስ ሁላችሁም በያላችሁበት አላህ በሰላም ያቆያችሁ። ወቢላሂ ተውፊቅ ወሰለላሁ ወሰለመ ወባረከ ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.